የሚጀምረው በቺካጎ የልጅ አባት ከሆነው ረዳቷ sous-chef ኬቨን ጋር ሆና ዳቦና ኬክ ቤት የምትሰራውን ስቴሲ ዴኖቮንን በማሳየት ነው። ዳቦና ኬክ መጋገሪያው በአካባቢው ነዋሪዎች ዘንድ በጣም ተወዳጅ ነው። ከገና በዓል መድረስ ጋርም የዳቦና ኬክ ፍላጎት ከፍተኛ ሆኗል። በሚቀጥለው ትዕይንት የኬቨን ሴት ልጅ ኦሊቪያ የዳንስ ልምምዷን እንደጨረሰች ወደ መደብሩ ትመጣለች። አባቷንም ስለ ትንሽ ሚስጥራቸው ለስቴሲ እንዲነግራት ትጠይቃለች። እሱም የቤልግራቪያ ግዛት ባዘጋጀው የዳቦና ኬክ መጋገሪያ ውድድር ጥሪ ላይ ለገና የሰሩትን ኬክ እንደማሳያ ልኮ አዘጋጆቹም ተደንቀው በክቡር ውድድር ላይ እንዲሳተፉ እንደጠየቋቸው ይነግራታል። እንዳለመታደል ሆኖ ግን ለገና ሱቁን መዝጋት እንደማይችሉ ጠቁማ ስቴሲ ግብዣውን አልተቀበለችም። ከፍቅረኛዋ ከተገነጠለች ጊዜ ጀምሮ ሕይወቷን ከልክ በላይ ወደ ተደራጀ መስመር እንደለወጠች ይገለጻል። ለዚህም ወደ ቤልግራቪያ የሚደረገው ድንገተኛ ጉዞ ስሜቷን ይረብሸዋልና አትፈልግም። ከስራ ሲወጡ ስቴሲ በመንገድ ላይ ላለ አዛውንት የተወሰነ ገንዘብ ለገሰች። አዛውንቱም ገና የዓመቱ አስማታዊ ጊዜ እንደሆነ ይናገራል። ስቴሲ መልሳ አንድ አብራ የምታሳልፈው ሰው እንዲኖራት እንደምትፈልግ ስትመልስ ሚስጥራዊ አዛውንት የገና ምኞቶቹን እውን እንደሚሆኑ ይተነብያል። ከጥቂት ደቂቃዎች በኋላም ስቴሲ የቀድሞ ፍቅረኛዋ ፖልን አግኝታ አብረው ስላሳለፉት ጊዜ ሲወያዩ ፖልም ስለ እሷ እያሰበ እንደነበር ይነግራታል። ያኔም አዲሷ የሴት ጓደኛው መጥታ አቀፈችውና የእረፍት ጊዜያቸውን በፖል ቤት እንደሚያሳልፉ ገለጸች። የተበሳጨችው ስቴሲ እሷም ገና ትልቅ እቅድ እንዳላት ገልጻ በችኮላ ወደ ቤልግራቪያ እንደምትሄድ ወሰነች። ከዚያ ሳምንት በኋላም ስቴሲ፣ ኬቨን እና ሴት ልጁ ኦሊቪያ ቤልግራቪያ ወደሚገኘው ማረፊያቸው ላይ ደረሱ። ትንሿ ልጅም ጎልማሶቹ ለገና በዓል ግብይት የአካባቢውን ገበያ በፍጥነት እንዲጎበኙ ታደርጋለች። በገበያው ውስጥ ካሉ ሱቆች በአንዱም ላይ ስቴሲ በቀደም ከሱቋ ውጭ ያገኘችውን እንግዳ የሚመስል ሽማግሌ አየችው። እሷም ባለፈው ሳምንት በቺካጎ ሄዶ እንደነበር ጠየቀችው። ሰውየው ግን አልነበርኩም ብሎ መለሰ። ንግግራቸውም በገበያው ውስጥ ያሉትን ማስጌጫዎች ከውብም በላይ እንደሆኑ በሚጠቁመው በኬቨን ይቋረጣል። በምላሹም አዛውንቱ ሰው በሳምንቱ መጨረሻ በሚኖረው የቤልግራቪያው ልዑልና በሞንቴሮ ደቿ ማርጋሬት ዴላኮርት ንጉሳዊ ሰርግ ምክንያት መሆኑን ገለጹ። ሶስቱ ሰዎችም የዳቦና ኬክ መጋገሪያ ውድድር ዝግጅት እየተካሄደ ባለበት ወደ ዌምብሌ ማዕከል ያቀናሉ። እዚያም ከተፎካካሪያቸው ብሪያና ማዕከል ጋር ይገናኛሉ። ዞሮ ዞሮ ብሪያና ባለፈው ዓመት ውድድሩን አሸንፋለች እና ድሉንም ለመድገም አቅዳለች። ከመውጣቷ በፊትም ወይን ጠጅ በስቴሲ ልብስ ላይ ደፍታ አደጋ መስሎ እንዲታይ ታደርጋለች። ስቴሲ ልብሷን ለማጽዳት ስትሄድም ሮዝ ልብስ ለብሳ ከነበረች ሌላ ሴት ጋር በድንገት ተላተመች። የገረማት ነገር ግን ከአጭር የፀጉር አሰራሯ በቀር ሴትየዋ በትክክል እሷን ትመስላለችና ነው። ሴትየዋ በቅርቡ የቤልግራቪያ ልዕልት የምትሆነው ማርጋሬት ዴላኮርት ነች። ስቴሲም ለተፈጠረው ክስተት ይቅርታ ጠይቃ ራሷን እንደ ዳቦና ኬክ ጋጋሪ አስተዋወቀች። ሆኖም ልዕልቷ በንጉሳዊ የሰርግ ኬክ ላይ የባለሙያ አስተያየት እንድትሰጣት በአንድ ሰዓት ውስጥ እንድትገናኛትም ጠየቀቻት። ጋጋሪዋም ወዲያውኑ ትስማማና የእነርሱን ግንኙነት በሚስጥር ለመጠበቅ ቃል ትገባለች። ይህ በእንዲህ እንዳለ ኦሊቪያ ወደ ክረምት የባሌት ዳንስ ፕሮግራም ለመግባት ትፈልጋለች፣ ግን የመግቢያ ክፍያውን መግዛት እንደማይችሉ ያሳውቋታል። በሚቀጥለው ትዕይንትም ማርጋሬት ስቴሲን ከግል ረዳቷ ወይዘሮ ዶናቴሌ ጋር አስተዋወቀቻት። ረዳቷም ልዕልቷና ጋጋሪዋ የሩቅ ዝምድና ግንኙነት ሊኖራቸው እንደሚችሉ ትገምታለች። ሆኖም ይህ የሰርግ ኬክ እውነቱ ማታለያና ልዕልት ዴላኮርትም በኬኳ ዙሪያ ምንም እርዳታ አትፈልግም ነበር። ይልቁንም ለ2 ቀናት ከዳቦና ኬክ ጋጋሪዋ ጋር ቦታ ለመቀያየር ሀሳብ አቀረበች። ሕይወቷን በሙሉ በንጉሳውያን ስነ ስርዓት ታስራለች እና መደበኛ ሰው መሆን ምን እንደሚመስል ለመረዳት ፈልጋ ነበር። ስቴሲም ለኬቨን ሴት ልጅ ለክረምት የባሌት ዳንስ ፕሮግራም የነጻ ትምህርት እድል ልትሰጣት ከቻለች እንደምትስማማ ትገልጻለች። ሁለቱም ሴቶች ሙሉ በሙሉ በስምምነት ላይ ከደረሱ በኋላ ለመቀያየር ዝግጅት እንዲሆን በመሰረታዊ የመረጃ ልውውጥ ይጀምራሉ። ልዕልቷ ስለ ንጉሳዊ ቤተሰቧ ስትናገር፣ ስቴሲ ደግሞ የኬቨንና የኦሊቪያ ፎቶዎችን አሳየቻት። ጸጉሯን ከተቆረጠች በኋላና ስለ ንጉሳዊ ስነ ምግባር አጭር ስልጠና ካገኘች በኋላ ሁለቱ የሚመሳሰሉ ሰዎች ልብስ ይለዋወጣሉ። ልክ ከዚያ ልዑል ኤድዋርድ በሩን አንኳኳና ማርጋሬት በፍጥነት ከሶፋ ጀርባ ተደበቀች። አሁን በቅርቡ ልዕልት የምትሆነው መስላም ስቴሲ ለመጀመሪያ ጊዜ ከልዑሉ ጋር ፊት ለፊት ተገናኘች። ሆኖም ከሱ ጋር በማይመች ንግግር ትንሽ ዘባረቀችና ትኩረቱን ከሶፋ ላይ አነሳችው። ልዑሉም ለዲፕሎማሲያዊ ጉብኝት በማግስቱ ወደ ስፔን እንደሚሄድ ነገራት። ከሄደ በኋላ ሁለቱ ሴቶች ተቃቅፈው ለሚቀጥሉት 2 ቀናት ቦታቸውን ይለዋወጣሉ። እናም ማርጋሬት ወደ ማራኪ ጎጆ አምርታ ከኬቨን ጋር ውይይት ስታደርግ፣ ስቴሲ በበኩሏ ከንጉሳዊ ሕይወት ጋር መላመድ ጀመረች። ከወይዘሮ ዶናቴሌ ጋር ስታወራም ንጉሳዊቷ ሴት ሁለቱም ወላጆቿ በለጋ ዕድሜያቸው ስለሞቱ ከባድ ችግር አጋጥሟት እንደነበር ትገልጻለች።
ወደ መኝታ ከመምጣቷ በፊት ግን ልዑል ኤድዋርድ በድጋሚ በሩን አንኳኳና ለድንገተኛ የውጭ ጉብኝቱ ይቅርታ ይጠይቃል። ነገር ግን ጥብቅ የጊዜ ሰሌዳና እቅድ ማውጣት አስፈላጊ መሆኑን ይደግምላታል። በማግስቱ ስቴሲ ከኤድዋርድ ወላጆች ንጉስና ንግስቲቱ ጋር ለቁርስ ያንኑ ሮዝ ልብስ ለብሳ ሄደች። ንግስቲቱ ስለ አንድ የሩቅ ዘመዷ ስትጠይቃት ግን ንግግራቸው አስፈሪ መልክ መያዝ ጀመረ። በዚህ ላይ ኤድዋርድ በድንገት መጣና ምግቡን ተቀላቀለ። ጉዞው እንዲቀር ያሰበው በምትኩ ከሚስቱ ጋር ጊዜ ማሳለፍ እንዳለበት ስለወሰነ ነበር። ከዚያ በኋላ ልዑሉ በገጠር አካባቢ የፈረስ ግልቢያ አብራው እንድትጓዝ ከመጠየቁ በፊት ለስቴሲ ስጦታ tiara ቀረበላት። ምንም እንኳን ኤድዋርድ ቢታለልም ንጉሱ ግን ስለዚህ ልጅ በጣም እርግጠኛ ስላልሆነ ከሰራተኞቹ አንዱን ፍራንክን እሷን ለመሰለል ጠየቀው። ወደ ጎጆ ስንመለስ ማርጋሬት ቁርስ ለማብሰል ትሞክራለች፣ ግን ምግቡን በሙሉ በማቃጠል ታበቃለች። ኦሊቪያም ስቴሲ በጣም ብቃት ያላት ሼፍ ስለሆነች ተጠርጣሪ ትሆናለች። ከዚህም በተጨማሪ የሚስጥር ሰላምታቸውንም ታበላሽና ይህም ልጅቷን የበለጠ እንድትጠራጠር ያደርጋታል። ስቴሲ ለፈረስ ግልቢያ በበረንዳው ላይ ልዑሉን አገኘችው። ግን ከእውነተኛ ልዕልት በተለየ መልኩ ፈረስ ላይ እንዴት እንደምትወጣ እንኳን አታውቅምና ከብዙ መውደቅ በኋላ በመጨረሻ ወደ ገጠር ጉዞ ጀመሩ። እነሱ ሳያውቁ ግን ፍራንክ ይችን አዲስና ቀልደኛ ልዕልት በሚስጥር እየሰለለ ነው። በቅርቡም ከስር አንድ መንደር ወደሚያይ ኮረብታ ወጡና ልዑሉ ከፍርድ ቤት ስራው መራቅ ሲፈልግ ብዙ ጊዜ ወደዚህ እንደሚመጣ ይገልጽላታል። ስቴሲም ትንሽ በጥልቀት ለማወቅ ስትሞክር በዓለም አቀፍ ፖለቲካ ውስጥ እንዳትገባ ይጠቁማታል። በዚህ የተበሳጨችው ስቴሲ ስለ ፍርድ ቤት ትንሽ ለማወቅ ብቻ እንደሆነ ገልጻ ወደ ቤተ መንግስት ለመመለስ ጋለበች። ከፈረስ ግልቢያ ጀብዱ በኋላም ስቴሲ ለመንታዋ ትደውላለች። ማርጋሬትም ኦሊቪያ ሚስጥራቸው እንዳወቀች ተናግራ አሁን ከልጅቷ ጋር በጋራ እንደምትሰራ ትገልጽላታለች። ሆኖም ከዳቦና ኬክ ጋጋሪነት ወደ ልዕልት የመጣችው ሴት ሌሎች አሳሳቢ ጉዳዮች ነበሯት። እናም ልዑል ኤድዋርድ ወደ ስፔን የሚያደርገውን ጉዞ መሰረዙና ምሽት ደግሞ የበጎ አድራጎት ዝግጅት ስላለ እንደሚነቃባቸው እርግጠኛ ሆና ለንጉሳዊ አቻዋ ወደ ቤተ መንግስት እንድትመለስ ነገረቻት። ማስጠንቀቂያዋን ሙሉ በሙሉ ችላ በማለትም ልዕልቷ እቅዱን አልቀበልም ትላለች። ይህን ተከትሎ ማርጋሬት ከኬቨንና ከኦሊቪያ ጋር ወደ ገበታው ወጥታ ለቀኑ አስቀድሞ ያቀዱትን መርሃ ግብር በመተው እዚያ ለገና አባት ጋር አብረው ፎቶ ሲነሱና በበረዶ ሲደባደቡ ውለው ቀናቸው ያበቃል። ወደ ቤተ መንግስት ስንመለስ ልዑሉ በፈረስ ግልቢያቸው ወቅት ትህትና ባለማሳየቱ ስቴሲን ይቅርታ ጠየቀ። ከዚያም ስለ ሴት አያቱ አንዳንድ ነገሮችን ይነግራታል። በዚያው ምሽት በቤተ መንግስቱ ውስጥ የበጎ አድራጎቱን ዝግጅት ይቀላቀላሉ። ልክ እንደደረሱም ይህ የበጎ አድራጎት ድርጅት ሊያግዘው ስለታሰበው ቤት አልባ ሰዎች መጠለያ ዝርዝር ስቴሲ ንጉሱና ንግስቲቱን ጠይቃለች። የንጉሳዊ ቤተሰብ አባላት በድንገተኛው ጥያቄ ተገርመው እንደዚህ አይነት ጉዳዮችን አንድ ቡድን እንደሚከታተል ምላሽ ሰጡ። እናም አንዳንድ አስጨናቂ ሁኔታዎች እንዳሉ ያየው ልዑል ኤድዋርድ ታዳሚዎች ፒያኖ እንድትጫወት በመጠየቅ እጮኛውን ዞር ለማድረግ ይሞክራል። ስቴሲ በእርግጥ መሳሪያውን እንዴት እንደሚጫወት አያውቅም። ልዑሉ ግን አብሯት በመጫወት ያድናታል። ህዝቡም ያጨበጭባል። ከአፈጻጸሙ በኋላ ስቴሲ ወደ ውጭ ሄዳ በንጉሱና በንግስቲቱ ፊት ብዙ ተናግራ ሊሆን እንደሚችል ፈርታ አሰበች። ልዑሉም ብዙ ሳይቆይ ይከታተላትና ሁልጊዜ ሀሳቧን በነጻነት እንድትናገር ያበረታታታል። ከዚያም ሁለቱ አብረው ወደ ቤተ መንግስት ከመሄዳቸው በፊት የፍቅር ዳንስ ይጋራሉ። በሚቀጥለው ቀን ስቴሲ ልዑል ከኤድዋርድ ጋር የበጎ አድራጎት ዝግጅቱ የረዳውን የቤተሰብ መጠለያ ለመጎብኘት ሄደች። ሲደርሱም ቤት ለሌላቸው ሰዎች ተረት ታነብና ከእነሱ ጋር በመነጋገር ጊዜዋን ታሳልፋለች። ሆኖም መጠለያው የገና ስጦታዎችን ለልጆች ለመስጠት በቂ በጀት እንደሌለው ካወቁ በኋላ በአቅራቢያው ወደሚገኝ የአሻንጉሊት ሱቅ አብረው ይሄዳሉ። ለልጆችም ብዙ መጫወታዎችን ሲሰበስቡ ማርጋሬትና ኬቨንም በተመሳሳይ ሱቅ ደረሱ። ሆኖም የዛኔ ከስቴሲ ሱቅ ውጪ ያየነው ሚስጥራዊ አዛውንት በሰዓቱ ደረሱና መኪናቸውን በአቅራቢያው ወዳለው ጋራዥ እንዲገፋላቸው በመጠየቅ የኬቨንን ትኩረት እንዲበተንና እንዳይገጣጠሙ አደረጉ። በሚቀጥለው ቀን ስቴሲና ልዑል ኤድዋርድ ከአሻንጉሊት ሱቅ ገዝተው ያሸጉትን አሻንጉሊቶች ወደ ቤት አልባዎቹ መጠለያ ይዘው ተመለሱና እዚያ ችግረኛ ለሆኑት ልጆች ሁሉ ያከፋፍሏቸዋል። የመጠለያው ተንከባካቢ ሴትም ንጉሳውያኑ ጉብኝቶችን ላሳዩት ድጋፍ ምስጋና ታቀርባለች። በመጨረሻ ልዑሉ ከልጆቹ ጋር ጊዜ ለማሳለፍ ብዙ ጊዜ እንደሚጎበኛቸው ቃል ይገባል። በዚያች ሌሊት ማርጋሬት ከኬቨን ጋር ለመወያየት ከመውረዷ በፊት ኦሊቪያን እንድትተኛ ያደረገቻት። ከእሱ ጋር ጊዜ ማሳለፏም በሕይወቷ ውስጥ ካሳለፈቻቸው ምርጥ ተሞክሮዎች አንዱ እንደሆነ ትገልጻለች። እሱ ግን ተገርሞ ቤልግራቪያ ከደረሱበት ጊዜ ጀምሮ ሙሉ ለሙሉ የተለየች ሰው ሆና እንደሚሰማው ገለጸላት። ከዚያም አብረው የገና ፊልም በአንድ ላይ ለማየት ወሰኑና በፊልሙ መጨረሻ ላይ ማርጋሬት በስሜት ተወጥራ ከልቧ ታለቅሳለች። ኬቨንም አጽናናትና ውስጡ የእነርሱና የኦሊቪያን ፎቶ ከገና አባት ጋር የያዘ የአንገት ሐብል ሰጣት። ኬቨንም ቀጥሎ ከጓደኛ በላይ እሷን ማየት እንደጀመረ ተናዘዘ። በዚህ ተነካችው ማርጋሬትም ሳመችው። ነገር ግን ከዚያ በኋላ ስቴሲ ወደሚቀጥለው ቀን እንደምትመለስ በማስታወሷ የውሸት ተስፋ ልትሰጥ አልፈለገችም እና በመካከላቸው የሆነውን ሁሉ እንዲረሳው ጠየቀችው።
በተመሳሳይ በቤተ መንግስት ውስጥ ልዑል ኤድዋርድ ስቴሲ ሰዎችን የመርዳት አስፈላጊነት ስላሳየችው አመሰገናትና የአያቱ የሆነን የቤተሰቡን ውርስ ኒሻን ይሰጣታል። ከዚህም በላይ ቀደም ሲል በጥልቀት ማን እንደሆነች አያውቅም ነበርና እሷን ስለማግባት ተጠራጥሮ እንደነበር፣ ነገር ግን ከዛሬ በኋላ ቀሪ ህይወቱን ከእሷ ጋር ማሳለፍ እንደሚፈልግ ሙሉ በሙሉ እርግጠኛ እንደሆነ ያስረዳታል። ስቴሲም በፍርሃት ወደ ክፍሏ ከመመለሷ በፊት ልዑሉን ሳመችው። ወዲያው ግን በማግስቱ ወደ ተራ ህይወቷ መመለስ እንዳለባት በመገንዘቧ ከዝግ በሮች ጀርባ ታለቅሳለች። ልክ ሰዓቱ እኩለ ሌሊት እንደደረሰም ማርጋሬት ቦታውን መልሳ ለመተካት ወደ ቤተ መንግስቱ ደረሰች። ውስጥም ሁለቱ ሴቶች ባለፉት 2 ቀናት ስላጋጠማቸው ሁኔታ ይነጋገራሉ። በዚህ ጉዳይ ላይም ልዕልቷ ከኬቨን ጋር ፍቅር እንደያዛትና ስቴሲን በበኩሏ ልዑሉ እንዳፈቀረችው ተነጋገሩ። ሆኖም ሁለቱም ወደ መጀመሪያ ቦታቸው ተመልሰው ይለዋወጣሉ። የንጉሱ የግል ጠባቂ ፍራንክ ግን እነሱ ሳያውቁ ያያቸውና ሁለቱንም በርካታ ፎቶዎች በአንድ ላይ ያነሳቸዋል። በሌላኛው የከተማው ጫፍ ብሪያን በዚያው ምሽት ወደ ዌምብሌይ የውድድሩ መዘጋጃ ስፍራ ሾልካ ትገባና የስቴሲን ማብሰያ አበላሸችው። በማግስቱ ጠዋት ስቴሲ ወደ ጎጇቸው ተመልሳ ለኬቨንና ለሴት ልጁ ቁርስ ማዘጋጀት ያዘች። ኦሊቪያም ወደ ታች ስትደርስ ማርጋሬት የንግስና ግዳጇን ለመወጣት እንደተመለሰች ወዲያውኑ ተገነዘበች። ልጅቷን በብስጭት ሁሉም ሰው በቀላሉ የሚያስደስተውን መንገድ ከመከተል ይልቅ በሌላ መንገድ እንደሚዳክር ማወቅ ፈለገች። ከአጭር ጊዜ ውይይት በኋላ ግን ስቴሲና ኦሊቪያ ወደ ትልቁ የዳቦና ኬክ መጋገሪያ ውድድር ለማምራት ተዘጋጁ። ፍራንክም ቢሆን ትላንት ማታ ያነሳቸውን ፎቶዎች ለማሳየት ወደ ንጉሱ ክፍል በፍጥነት ሄደ። እዚያም ንግስቲቷ ቆመችውና መጀመሪያ ለራሷ ፎቶግራፎቹ እንድታይ ጠየቀችው። እናም ሳይወድ ምስሎቹን ሰጣት። ፎቶዎቹን በግል ከመረመረች በኋላም የሞንቴሮዋ ልዕልት በትክክል የምትመስል ስቴሲ የተባለች ኬክ ጋጋሪ መኖሯን ታውቃለች። ቀጥሎ ምን ማድረግ እንዳለባት ለማሰላሰል ወደ ውጪ ስትጓዝ በድንገት አንድ አትክልተኛ ሀሳቧን ያቋርጣታል። አትክልተኛው ሰው ቺካጎ ከሚገኘው የስቴሲ ሱቅ ውጭ ያየውን ሚስጥራዊ አዛውንት ነበር። እናም የስቴሲ ፎቶን ከልዕልቲቷ ጋር ሲመለከት ኬክ ጋጋሪዋም ልዕልት ትመስላለች ሲል ተናግሮ ሌላ ምንም ተጨማሪ ነገር ሳያብራራ ሄደ። ይህም ለንግስቲቷ ሀሳብ ይለቅባታል። ከጥቂት ሰዓታት በኋላ ማርጋሬት ከንጉሱ፣ ከንግስቲቷና ከልዑሉ ጋር ለቁርስ ተቀላቀለች። ከኋላ በድብቅ ግን ንግስቲቱ ሁሉንም ነገር ለንጉሱ ገልጻ ሁሉንም ፍቅረኛሞች ከትክክለኛ አጣማሪዎቻቸው ጋር ለማገናኘት ሚስጥራዊ እቅድ አውጥተው ነበር። እናም ንግስቲቱ እንዳመማት ታስመስልና ኤድዋርድና ማርጋሬትን በእሷ ምትክ የኬክ ውድድሩ ላይ እንዲገኙ አዘዛቻቸው። ይህንን እድል በመጠቀምም ልዕልቲቷ ሁሉንም ነገር በልዑሉ ፊት ትናዘዛለች። እሱም በድንጋጤ ይዋጣል። ይህ በእንዲህ እንዳለ ስቴሲና ኬቨን በብሪያን ተንኮል ምክንያት የውድድር ጊዜያቸው አስቸጋሪ ጅማሮ ገጠመው። መፍጫቸውን ስላበላሸችባቸውም እንጆሪዎቹን በእጅ ለማድቀቅ ይገደዳሉ። የማብሰያ ሂደታቸው ቢራዘምም ግዙፉን ቤተ መንግስት የሚመስለው ኬካቸው ግን በጊዜ መጨረስ ቻሉ። እናም ብዙ መሰናክሎች ቢኖሩባቸውም ከቺካጎ የመጡት ሁለቱ ዳቦ ጋጋሪዎች የመጀመሪያውን ሽልማት በአጽንኦት ያሸንፋሉ። የበዓሉ ዝግጅት ሲጀመርም አስተናጋጁ የቤልግራቪያዋ ንግስት በሚያሳዝን ሁኔታ የሽልማት ስነ ስርዓቱ ላይ መገኘት እንዳልቻለችና በእሷ ምትክ አሸናፊዎቹ በሞንቴሮ ልዑል እና ልዕልት እንደሚሸለሙ ያስታውቃል። በመድረኩ ላይ ኤድዋርድን ያስተዋለችው ስቴሲም ወዲያውኑ በዝግጅቱ ራሷን ለመሰወር ትሞክራለች። ነገር ግን ኬቨን ወደፊት እንድትሄድና ሽልማቱ እንድትቀበል ያስገድዳትና በመጨረሻም ከንጉሳውያኑ ጥንዶች ጋር ተገናኙ። እናም ኬቨን ልክ ተመሳሳይ ፊት ያላቸው ሁለት ሴቶችን በማየቱ ይደናገጣል። እንደ እድል ሆኖ ግን ልዑል ኤድዋርድ በፍጥነት ሁኔታውን ተቆጣጠረውና ሁሉም ሰው ለተወሰነ ጊዜ እንዲተዋቸው ጠይቆ ለአራት ሆነው ወደ መድረኩ ጀርባ ይመራቸዋል። እዚያም ማርጋሪት ሁሉም እቅዷ እንዴት እንደሆነ ገለጸች። የዕለት ተዕለት ኑሮ የመምራትን ህይወት ለመለማመድ ስለፈለገች ከስቴሲ ጋር ቦታቸውን እንዲቀያየሩ እንደጠየቀቻት ብሎም መደበኛ ሰው መሆን እንደምትወድና ለእሱ ያላትንም ስሜት ለኬቨን ትናገራለች። በኑዛዜው የተገረመው ኬቨንም ልዑሉ ለእሱ የታጨችውን ሴት ከተራ ሰው ጋር መዋደዷ አስቆጥቶት እንደሆን ጠየቀው። በምላሹም ኤድዋርድ እሱም እንዲሁ እንደ ስቴሲ ካለች ተራ ሰው ጋር ፍቅር ስለያዘው ሙሉ በሙሉ እንደማይከፋው ይገልጻል። በሌላ በኩል ስቴሲ አንድ ልዑል ተራ ሰውን መውደዱ ጥሩ ሀሳብ ነው ብላ አታስብምና ትታቸው ከመድረክ ጀርባ እቃዋን ለመሰብሰብ ትሄዳለች። ነገር ግን ኤድዋርድ ያስቆማትና አብረው እስካሉ ድረስ ለፍቅሩ ለመታገል ቃል ገባ። ከዚያም በጉልበቱ ተንበርክኮ አንድ ዓመት ያክል አብሮ እንዳሳለፉና በፍቅርም ሙሉ ዓመቱን ከዘለቁ በዚያው ዓመት ሰርግ እንደሚደግሱ ቃል ገባላት። ፊልሙም ከአንድ ዓመት በኋላ ስቴሲ ልዑል ኤድዋርድን አግብታና የቤልግራቪያ ልዕልት ሆና ያሉትን ትዕይንቶች አሳይቶ ያበቃል። በሰርጉ ስነ ስርዓት ወቅትም ስቴሲ የወረወረችውን እቅፍ አበባ ማርጋሬት ትይዘዋለች። ይህም ቀጣዩ ተራ የእሷ መሆኑን ማሳየቱ ነበር። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማግኘት ከስር ካስቀመጥኩላችሁ ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።